ውሃ ለሰው ልጅ ሕይወት ነው። እግዚአብሔር ከሰጣቸው ነገሮች ገንዘብ ሳንከፍል ከወንዝ ወርደን ቀድተን የምንጠቀመው ውሃና አየር፣ ብርሃን ሶስት ነገሮች ናቸው። ውሃን ደግሞ ለአገልግሎት ወደ ቤትም አስመጥተን ገንዘብ እንከፍላለን። ብርሃንም ማብራት አስገብተን ጨለማን ለማባረር ስንል እንጠቀማለን። ንፋስ፣ ንጹህ አየርን ግን እግዚአብሔር የሰጣትን ምንም አይነት ቢል ሳንከፍል፣ ምንም አይነት ተጨማሪ ነገር ሳናክልበት እንጠቀማለን። ይሄ የእግዚአብሔር ስጦታ ነው። እንደምን አደራችሁ? እንደምን ሰነበታችሁ? ዛሬ አጭር መልእክት ይዤ ቀርቤያለሁ። መልእክት ነው፣ ውይይቱ በመልእክት መልክ ነው የሚቀርበው። እንደዛ አጭሯን ውይይት መልክ ያለችውን ሀሳብ ይዤ ሀሳቤን ከመጀመሪያ በፊት አንድ ጠቃሚ የሆነ መግቢያ አድርጌ እናገራለሁ። ይህም በሁለት አርሶ አደሮች መካከል ላይ የተፈጸመ ድርጊት ነው። ይህም ድርጊት ምቀኝነትን፣ ጠላትነትን፣ አንዱ ለአንዱ ተኝቶ ሲማድር ስለመሆኑ የሚያሳይ ነው። ያንን ለማስወገድ ምን መደረግ እንዳለበት ነው እንደ መግቢያ አድርጌ የምናገረው። ሁለት ድንበር ለድንበር ወይም ወሰን ለወሰን ወይም ተመሳሳይ ቦታ ላይ ባለ አቅጣጫ፣ አንድ አቅጣጫ ላይ ያለ መሬት ላይ የሚያርሱ ሁለት ገበሬዎች ነበሩ። በሰለጠኑ ሀገሮች የሚኖሩ ናቸው። በሰለጠኑ ሀገሮች ያሉ አርሶ አደሮች የሚያርሱት በትራክተር ነው። በከባድ መሳሪያ መሬታቸውን ብዙ ሄክታር መሬት ያርሳሉ። በዛ ሄክታር መሬት ላይ ያመረቱትን ምርት ነው የሚጠቀሙት። አንዱ አርሶ አደር ወይም ሁለት አምስት አርሶ አደር ለ30 ሚሊዮን፣ ለ40 ሚሊዮን፣ ለ300 ሚሊዮን፣ ለ500 ሚሊዮን የሚበቃ ምርት ያመርታሉ። በእንደዚህ ሁኔታ ላይ ሁለት አርሶ አደሮች በአንድ ሰፈር ላይ፣ በአንድ ድንበር ላይ መሬታቸውን ሲያርሱ፣ ድንበራቸው አንድ የሆነ መሬታቸውን ሲያርሱ ሁለቱም የሚያገኙት የምርት ተመጣጣኝ ጥሩ የሆነ ምርት ያመርቱ ነበረና በአንደኛው ማሳ ላይ እሾህ አሜከላ መርዝ የሆነ ሳር ይበቅላል። ይታገላል። የበቀለውን ለማጥፋት ብዙ ጥረት ያደርጋል። ከአቅሙ በላይ ሆኖ ማሳው ምርት መስጠት ወደማይችል ደረጃ ላይ እንዲደርስ አደረገ። ከዛ መሬቱ ማረፍ አለበት። ማዳበሪያ ቢጨምርም፣ የተለያየ ነገር የሚያጠፋ ነገር ኬሚካል ቢረጭም ከአቅሙ በላይ ሆኖ ስላገኘ መሬቱ ማረፍ አለበት ብሎ ለአንድ ሁለት ዓመታት መሬቱን ይተዋል። ድንበር ላይ ያለው አርሶ አደር መሬት ላይ አልበቀለም። ያ ድንበር ላይ ያለው አርሶ አደር በጣም ራሱን ማሳ እየተጠነቀቀ ከሌላ አካባቢ ዘምቶ ይህ መጥፎ አረም እንዳይመጣ እንደ ሕይወቱ መሬቱን እየጠበቀ ሲያርስ እያረሰ ያመርታል፣ ያገኛል፣ ጥሩ ምርት ያገኛል። ይህኛው አጎራባቹ የነበረው አርሶ አደር ማረስ ካለመቻሉ የተነሳ እየተመቃኘ እያዘነ በሱ ማግኘትም እየተቆጨ ሲኖር አንድ ሁለት ዓመታት ያክል መሬቱን ከተወ በኋላ በሶስተኛ ዓመት ላይ ማረስ ይጀምራል። ይሄ ጎረቤቱ እርሻውን ሲጀምር አጠገቡ ያለው ባለ መሬት፣ አጠገቡ ያለው መሬት ባለቤት በጣም ይቆጣጠራል። ከሱ ማሳ ወደ እሱ ማሳ አረሙ ተዛምቶ እንዳይመጣ በሚል ከፍተኛ ጥንቃቄ ያደርጋል። በራሪ ነገሮችን በኬሚካል እየረጨ በእነሱ እግር ላይም እንዳይዛመት ብሎ እየሰጋ ሲኖር ነበረ። እርሻውን ሲጀምር እየተቆጣጠረ በራሱ ድንበር ላይ ወደዚህ አልፎ ምንም አይነት ነገር ንክኪ እንዳይኖር የሚለው ጥንቃቄ እየወሰደ ሳለ በአንድ ወቅት በአንድ ቀን አካባቢውን ለቆ በሌላ ምክንያት እንደሄደ ሲመለስ የዛኛው ማሳ ላይ የሚያርሰው ትራክተር ጎማውን በሱ ማሳ አልፎ አዙሮ በራሱ ማሳ ላይ ማረሻ ጥሎ ማረሱን እየታረሰ መሆኑን ያይና በጣም ተናዶ አዝኖ እጅግ በጣም ተሰምቶት ከዚህ ጋር ብነጋገር ብዙ ነገር ሊመጣ ይችላል፣ ሕይወት መጥፋት ሊመጣ ይችላል። ስለዚህ ወደ ፍርድ ቤት ልሂድ ብሎ ወደ ፍርድ ቤት ሄዶ ክስ መሰረተ። የከሰሰውም ክስ ጓደኛዬ ማሳውን እጅግ በጣም ክፉ አረም በቅሎበት ለ2 ዓመታት ሳርስ ያስቀረው አረም በማሳው ላይ ከመገኘቱ የተነሳ ሆኖ እያወቀ ሆኖ መሆኑን እያወቀ፣ የሚዛመት አረም መሆኑንም እያወቀ፣ እኔ ብዙ ጥንቃቄ ያንን ሁሉ የተከላከልኩ ሳርስ በነበርኩትና ምዘራ በነበርኩት ማሳዬ ላይ ትራክተርን በራሱ ማሳ ላይ የሚያርሰውን ትራክተር አምጥቶ በራሴ ማሳ ላይ አዙሮ የሄደ ስለሆነ በትራክተሩ ጎማ ላይ በማሳው ላይ የነበረው ያ ክፉ ዘር፣ መጥፎ ዘር እንዲዛመት አድርጎ ተጠቅሞብኛል ብሎ ለፍርድ ቤት አቀረበ። ፍርድ ቤትም በእርግጥም ያ በማሳው ላይ የነበረው አረም እጅግ አጥፊ መሆኑን ስላወቁ በቦታው መጥቶ አይቶ በእርግጥም ይሄ በሱ ማሳ ላይ የነበረው መጥፎ የአረም ዘር ተላልፎበታል፣ ያው ሊያስተላልፍ ብሎ ነው ያቀረበው፣ ሆን ብሎ የተሰራ ነው ብሎ ማሳው ባለቤት እንዳለ እንደዚቹ ሆኖ እንዲቆይ፣ ወደ ሌላ ቦታ ላይ አንተ ስታርስ የሚዛመት ስለሆነ እንዳይዛመት በዚህ ግታው ብሎ ለ2 ዓመታት እንዳያርስ አደረገና ለ2 ዓመታት አርሶ በዓመት የሚያገኘውን የምርት ስሌት አስልቶ የሚያገኘውን ጥቅም ገምቶ በማሳው ላይ ትራክተሩን አዙሮ ይሄ መጥፎ ዘር እንዲተላለፍ፣ የአረም ዘር እንዲተላለፍ ያደረገው ሰው በማሳው ላይ የሚያገኘውን ግምት እንዲከፍል ለ2 ዓመታት ወሰነ። ይህም ሰውየው ክፋቱ፣ ተንኮልና አመፁ ታወቀበትና ሳይበላ ሆዱ እያረረ የ2 ዓመት የምርት ግምቱን እንዲከፍል ተገዶ ከፈለ። ከዛም በኋላ እሱም 2 ዓመታት ሳያርስ የቆየው ሰውዬ በሚቀጥለው ዓመት ላይ ወደ እሱ ማሳም እንዳይተላለፍ፣ ወደዚህም ማሳም እንዳይተላለፍ እሱ በሚጠቀመው መልክ እየተጠቀመ ማረስ እንዲችል አግባባቸውና ሁለቱም በጋራ ማሳቸውን እየተጠነቀቁ እየሰሩ ሊኖሩ ችለዋል። እኔ አሁን ማለት የፈለኩት ምቀኝነቱ ለምን እንዲህ ሆነ? ለምን ከማሳው ላይ ያለው ክፉ አረም ወደ እሱ ማሳ እንዲተላለፍ ያን ዘዴ ተጠቀመ የሚለውን ስልት ሰርስሮ ያወቀው ፍርድ ቤት በሰጠው ውሳኔ ትምህርት እንዲሆነው ለሌሎችም ትምህርት እንዲሆን ተደረገ። እንደዚሁ አይነት አንድ ነገር ኢትዮጵያ በእኛ ሀገር የተከሰተ እኔም አውቀው አለ። በእርዳታ እህል ስንዴ የመጣ አንድ መጥፎ አረም፣ በሀገራችን ውስጥ ያልነበረ ያልታየ አረም፣ ማንኛውም አይነት ሰብል የሚያደርቅ፣ በቅርብ ዘመናት በእኔ እድሜ በቅሎ ይሄ ሁኔታ የገበሬውን የአርሶ አደሩን ማሳ እያጠፋ እያወደመ መሄዱ ታውቆ በአዋጅ ዘመቻ ህዝብ ወጥቶ በአካባቢው ላይ ያለ በመላው ሀገሪቱ ውስጥ ያንን አረም ለቅሞ እንዲያቃጥሉ እንዲያጠፉ ተብሎ የተደረገ መሆኑን አውቃለሁ። ይሄ ደግሞ እንደዛም ተደርጎ እስካሁን ድረስ አረሙ አለ በሀገራችን ውስጥ።
ያ መጥፎ አረም ተንጠባጥቦ የቀረው አሁንም አለ። ብዙ ጥንቃቄ ቢደረግም ከኢትዮጵያ ላይ ያ አረም አልጠፋም። ይሄ እንደ መግቢያ አድርጌ ይህ አረም አሁንም አለ። የአረሙን ስም አርሶ አደሮች ሊያውቁ ይችላሉ። የግብርና ባለሙያዎችም ሊያውቁ ይችላሉ። ይሄ እውነተኛ እውነተኛ ነገር ስለሆነ እንደ ታሪክም አይደለም፣ ጥንቃቄ መደረግ ያለበትም ወደፊትም ያ ሁኔታ ትውልድ ሁሉ በዛ ሳር ላይ እርምጃ መውሰድ ያለበት ስለመሆኑ ያመለክታል። ይህን ደግሞ አሁን እንደ መግቢያ አድርጌ የተናገርኩት አንድ ምክንያት ቢኖረኝ ነው። ይህም ምክንያት የምንወያይበትና የሚገልጸው ነገር ያንን በዛ መልክ ተመሳሳይነት ያለው ነው። የበደላቸውና ክፋታቸው ብዛት የተነሳ፣ የበደላቸውና ክፋታቸው ብዛት የተነሳ በውሃ ላይ እንዳለ አረፋ እንዲጠፉ ይገባል። ያን አረም ነው፣ ሰው ነው። ይሄ ያን አረም ነው፣ ያን አረም ነው ማጥፋት የሚገባን ሰውን ነው። የት ምን አይነት ሰው ብለን እንወስድና እንነጋገር። አረሙን ነው፣ ከአረሙ የባሰ ሌላ ሰው ሆኖ ከአረሙ የባሰ አለ። ያንን ለማጥፋት ነው ምንድን ነው የሚለው ላይ እንነጋገር። መርዛማ ሰብል ዘርተው የበቀለውን መቅሰፍት እያጨዱ ያሉ አሉ። መርዛማ ሰብል ዘርተው የበቀለውን መቅሰፍት እያጨዱ ያሉ አሉ። ይሄ እውነት ነው። መቅሰፍት በቅሎባቸዋል። እነሱ መርዛማ ሰብል ቢዘሩም የበቀለው መቅሰፍት እያጨዱ መሆናቸውን፣ የበቀለውን መቅሰፍት እያጨዱ እንደ መሆናቸውን እናያለን። ማን በሀገራችን ዛሬ የሚታየውና የተከሰተው የተፈጠረው ነገር መርዛማውን የዘሩትን መርዛማ መርዝ በየአቅጣጫ ያበቀሉትን መቅሰፍት የሚያጭዱ ክፍሎች እያጨዱ እንደሆነ ለመግለጽ ፈልጌ ነው። ከዘሩበት ማሳ የሞት ፍሬ ለቅሞ የሚበሉ መኖራቸውን ነው። አሁን ከዘሩበት ማሳ የሞት ፍሬ ለቅሞ የሚበሉ እነማን እንደሆኑ ግንዛቤ ወይም አንሃ ነገሩን አስፍታችሁ እንድትመለከቱ ነው። ለ27 ዓመታት የፈጸሙት በደል አንሶ ተጨማሪ 3 ዓመት ክፋትን አርሰው እነሆ እያጨዱ ያሉት እነማን እንደሆኑ፣ ለ27 ዓመት የፈጸሙት በደል አንሶ ተጨማሪ 3 ዓመት ክፋትን አርሰው እነሆ እያጨዱ ያሉ እነማን እንደሆኑ፣ ዳግም ይህ ክፉ ዘር መርዛማ አረም እንዳይበቅል ማምከን የሚገባው ተግባር ስለሆነ ይህን ማምከን የሚያስፈልገው የሚፈለግበት በሚፈልገው አቅጣጫ ሁሉ ማምከን የሚያስፈልግ ስለመሆኑ ግንዛቤ እንድትጨብጡ፣ እነሱ ብቻ ሳይሆን ያሳመሩት ይህንን መርዛማ ሳር ዘርተው ዛሬ ያንን አሜከላ እሾህ እየለቀሙ መቅሰፍት እያጨዱ የሚጮሁት ብቻ ሀሳቡን ብቻ ሳይሆን በዛ በሚዘሩበት መርዛማ ሳር ዘርተው ያስፋፉ ከማስፋፋታቸውም በላይ እኛ ደግሞ ሌሎቹ ዳግም ይህ ክፉ ዘር መርዛማ አረም እንዳይበቅል ማምከን፣ ሳሩን ማምከን ብቻ ሳይሆን ያሳምሩት ሐውልታቸው፣ ምክንያቱም ሰውየው እርሻውን በትራክተሩ ጎማ ላይ ነው መርዛማውን ዘር ወደ ሌላው ማሳ ለማስተላለፍ የሞከረው። ያሳምሩት ሐውልታቸው ማፍረስ የሚገባ መሆኑን፣ ምክንያቱም እነሱ ዛሬ ቢመክኑም ቢጠፉም ያንን መርዛማ ሳር የዘሩት ለቅሞ ዛሬ ሞት ጽዋ እየቀመሱ ያሉት ቢጠፉም ርዝራዥ የቀሩት ወደፊት የሚኖሩ ተሸጉጦ ከውስጥ ወጥተው ይህንን ሐውልት ተመልክተው መንሰራራት እንዳይችሉ ሐውልታቸውን መፍረስ የሚገባ ስለመሆኑ ለማስረዳት፣ መጪ ትውልድ ይሁን ሐውልት እያየ ለአመፅ ለመነሳሳት እንዳይሞክር፣ እንዳይፈጥር፣ እንዳያስብ ያ ያሳምሩት ሐውልት መፍረስ እንዳለበት እምነቴ ነው። ገዳይና ስርቆት፣ ደም ማፍሰስ በእነርሱ ይብቃ፣ ወደ ትውልድ እንዳይተላለፍ። መግደል፣ ስርቆት፣ ደም ማፍሰስ በእነርሱ እንዲበቃና ወደ መጪው ትውልድ ከነሱ ርዝራዥ ለቀሩትም እንዳይተላለፍ። ስለዚህ በዛ በእነሱ ምክንያት የተነሳ ምድራችን አልቅሳለች። ኢትዮጵያ ሀገራችን አልቅሳለች። ከዳር እስከ ዳር ድረስ ከልብ አልቅሷል። የተቀመጡ ሁሉ በምድሪቱ ላይ ከነሱ ምክንያት የተነሳ ለ27 ዓመታት፣ ለ30 ዓመታት ደክሟል። ዛሬ ደማቸውን እያፈሰሱ ነው። መስዋዕትነት እየከፈሉ ነው። ስለሆነ የአንድ ሀገር ሕዝብ አካል ላለመሆን በማስተባበር ሆነ በመተባበር ለጥቃት ለወረራ የተነሱትን አይቀጡ ቅጣት በመቅጣት፣ መሞት የሚገባውን ገሎ፣ መታሰር ያለበትን አስሮ የኢትዮጵያ ሕዝብ አካል ነን ብለው የተቀበሉትን ዳግም ማደራጀትና ማቋቋም ኃላፊነት አለብን። የበደላቸውና ክፋታቸው ብዛት የተነሳ በውሃ ላይ እንዳለ አረፋ እንዲጠፉ ያስፈልጋል። በውሃ ላይ ያለ አረፋ መስለው እንዲጠፉ ያስፈልጋል። እንግዲህ ለዚህ ያነሳሳኝ፣ እንዲህ አይነት ቃላት መጠቀም ያስገደደኝ የፈጸሙት ክፋትና በደል፣ የተንቀሳቀሱትና እያደረጉ ያለው ሁኔታ ኢትዮጵያ ሀገራችን፣ ሕዝባችን፣ ምድራችን ከነሱ የተነሳ እያለቀሰና እየሞተ እየደማ እየተፈናቀለና እየተወረረ መሆኑ እጅግ አሳሳቢና እጅግ አሳሳቢ ስለሆነ ነው። ይህን ጉዳይ ይህን በሚመለከት እያንዳንዱ ባቀረብኩት ነጥቦች ላይ ተነጋግረን ተወያይተን ይህ መፍትሄ ይሆናል በሚለው ነጥብ ላይ አንድ አቋም መያዝ እንድንችል ነው። ምክንያቱም በውሃ ላይ ያለ አረፋ እንዲጠፋ ያልኩት ዘር ማጥፋት አይደለም። ውሃው ኖሮ ነው ውሃው ላይ አረፋ የሚወጣው። ውሃውን አደርቃለሁ አላልኩም። ውሃ ሲሄድ ውሃ ላይ አረፋ ይሆናል። አረፋው ይጠፋል። አረፋው ይጠፋና ውሃው ይኖራል። ኢትዮጵያ ሕዝብ አካል ነን ብሎ የተቀበሉትን ዳግም ማደራጀትና ማቋቋም ኃላፊነት አለብን ያልኩት በቦታው ላይ የሚኖሩ ይኖራሉ በሚል ግምት ነው። የፈጸሙትና እየፈጸሙ ያሉት ችግር ጣራ የነካ መሆኑ፣ ለኢትዮጵያ ሕዝብ ጣራ የነካ በመሆኑ የኢትዮጵያ ሕዝብ ከዳር እስከ ዳር ድረስ የተነቃነቀው ከክፋታቸውና ከመርዝነታቸው፣ መርዝ ከመሆናቸው የተነሳ ነው። መርዝ ከመሆናቸው የተነሳ ነው። ኢትዮጵያን ለማድረቅ ብሎ የተነሱ ጠላቶች ከመሆናቸው የተነሳ ነው። ስለዚህ ከኢትዮጵያ ጋር ጠላትነት አይኖረኝም፣ እኔ የኢትዮጵያ ሕዝብ አካል ነኝ ብሎ የተቀበሉትን ዳግም ማደራጀትና ማቋቋም ኃላፊነት ለመላ ኢትዮጵያ ሕዝብ ይኖራል። ምክንያቱም እነሱ የዘሩት ዘር መርዝ ለ27 ዓመታት የፈጸሙት በደል አንሶ ተጨማሪ 3 ዓመት ክፋትን አርሰው እነሆ በረሃ ጫካ ገብቶ እያጨዱ ቢሆንም ልጆቻቸውን እየሰዉ ላሉ እናቶች፣ ልጆቻቸውን በግዳጅ ልከው ልጆቻቸው ሞተው መጦሪያ ያጡት እናቶችን እምባ እኛ ኢትዮጵያ ነን፣ ከኢትዮጵያ ሕዝብ አካል ነን ብሎ ካመኑ፣ ያውም ካላመኑ በረሃብ፣ በችግር፣ በጭንቅ፣ በጨለማ፣ በኋላ ቀርነት እየተንገዳገዱ እንዲኖሩ ከዳር ቆሞ መመልከትም ያስፈልጋል። ነገር ግን ብዙ በመካከላቸው ከ102፣ ከ110፣ ከ120 ያሉ ስለሆኑ ለነሱ ተብሎ ዳግም እንዲንሰራሩ፣ ዳግም እንዲቋቋሙ በመላው ዓለም ላይ ያለው ኢትዮጵያዊ የሆነ ዛሬ በእያንዳንዱ አካባቢና ክልል ለደረሰው ችግር እንደሚሰነዝረው ሁሉ እጁን ዘርግቶ ንጹሐን ካሉ ንጹሐንን ማቋቋም ያስፈልጋል የሚል እምነት ስላለኝ ይህን ሀሳብ አቀርባለሁ። ነገር ግን አሁንም ይሄንም ሀሳብ ሳቀርብ በመላ ኢትዮጵያ ውስጥ እንደ ኢትዮጵያውያን፣ እንደ ኢትዮጵያ ሕዝብ በኢትዮጵያዊነት አምነው የተሰገሰጉ ካሉ፣ ከኢትዮጵያውያን ሕዝብ ጎን የተሰለፉ ካሉ፣ ጠላትነታቸውን ከኢትዮጵያ ሕዝብ ጋር የሚፈርጁ ካሉ፣ መጥፋታቸውና መውደማቸውን፣ መሞት የሚገባውን በሚገደሉበት ጊዜ፣ መታሰር የሚገባቸውን በሚታሰሩበት ጊዜ ከኢትዮጵያ ሕዝብ ጎን ሆነው አብረው የሚተባበሩ ካሉ ለነሱ ተብሎ የመልሶ ማቋቋሙ ተግባር በዓለም ላይ ያለው የኢትዮጵያ ሕዝብ በአንድ ላይ እጁን መዘርጋት እንደሚያስፈልግ በማመን ነው። መሸነፋቸው already እነሱ ተሸንፈዋል። መግቢያ መውጫ ቀዳዳ አጥቷል። አለን ወደሚሉ ከተማዋ ከበረሃ መሰብሰብ ጀምሯል። እነሱ ጠላትነታቸው የታወቁት እግዚአብሔርም መንግስትም የሚፈልጋቸውን አሳልፎ ለመስጠት ፈቃደኛ መሆናቸው ከተረጋገጠ ነው። እሱም እንደ ትላንትናው ደብቆ ከኋላ የሚወጉ ከሆነ እነሱንም ከነሱ ጨምሮ አቀላቅሎ እርምጃ መውሰድ ተገቢ ነው ይመስለኛል፣ ተገቢ ነው ብዬ አምናለሁ። ሌላው ደግሞ በመላ ኢትዮጵያ ውስጥ በቤተ ክርስቲያን የተሰገሰገው አፍሪካን ነጮች እንደወረሩ ኢትዮጵያን የወረሩ በሃይማኖት ሰበብ መረጃ እያቀበሉ የሀገራችን ዳር ድንበርና ሉዓላዊነት ያስደፈሩ ካባ የለበሱ ቆብ የደፉ አሉና ሁሉንም እኩል ማየት ሳይሆን ተመጣጣኝና ተመሳሳይ እርምጃ መወሰድ እንዳለበት ከሐሰትነታቸው የተነሳ በሆዳቸው በአእምሯቸው በያዙት ተንኮል የተነሳ ቃለ እግዚአብሔርን ሲናገሩ መንተፋተፍ የጀመሩ እየተንተፋተፉ የሚናገሩ መኖራቸው በግልጽ ታውቋል። ቆማጣን ቆማጣ ነው ካላሉት ገብቶ ይፈተፍታል እንዳሉት ቆማጣ አመለካከታቸውና መርዝ ሀሳባቸው ይዘው የተደበቁ መኖራቸውን ሃይማኖት ድርጅቶችም ከውስጣቸው ፈንቅሎ ማውጣት አለበት። በረሃ የገባውና ዛሬ እየተዋጋ ያለው ብቻ አይደለም። በሃይማኖት ድርጅቶች ውስጥ ነው ዋና መሰረቱ ያለው። ይህንም የኢትዮጵያ ሕዝብ እንዲያውቁ ያስፈልጋል። ሃይማኖት ማለት ሀገር ከሌለ ሃይማኖት የለም። በሃይማኖት ሰበብ መሽገው የሀገሪቱን ሕልውና ለእጅ አዙር ቅኝ ገዢ ለመሆኑ ለውጭ ወራሪ መረጃ አቀብለዋል፣ እያቀበሉም ነው። ላይ ላዩን ማለፍ አያስፈልግም። ማረስ ከተፈለገ እስከ ታች ድረስ ወርዶ ማረስ ነው። ከላይ ላይ ቢያርሱት ፍሬ አይሰጥም። የዛችኑ ያክል ነው አብቦ አነስተኛ ፍሬ ነው የሚሰጠው። ለውጥ ካስፈለገ እስከ ጥልቁ ድረስ ወርዶ ማረስ ያስፈልጋል። መፈንቀል ያስፈልጋል። ተገቢው ቦታ ላይ ተገቢው ሰዎችን የኢትዮጵያውያኖችን፣ ኢትዮጵያውያንን፣ ኢትዮጵያ ሕዝብን መተካት ያስፈልጋል። አይደለሁም የሚለው መተካት ያለበትም ሊያስተምርም አይገባኝም። ከፊቴ ሊቆምም አይገባም። ይህ ሀሳብ እውነትም ነው ውሸትም ነው። በሀገር ብቻ አይደለም፣ በውጭም ባሉት ሀገራት ሃይማኖትን ሽፋን አድርጎ መረጃ የሚያስተላልፉ ብዙዎች አሉ። አፍሪካን ፈረንጆች እንደወረሯት ኢትዮጵያን የወረሩት አካሎች ናቸው። ለ27 ዓመት በሙሉ ቦታውን ይዘዋል። የትኛውም ቦታ ላይ ኢትዮጵያዊ ነኝ ብሎ ለኢትዮጵያ ተቆርቁሮ የሚሰራ የሃይማኖት ድርጅት ውስጥ የተሰገሰጉ ሁሉም ሳይሆን በሃይማኖት ድርጅት ውስጥ የተሰገሰጉ መታየት ያለበት ነገር ነው ብዬ ሀሳብን በዚህ አጠቃልላለሁ። አመሰግናለሁ።